ሰላም፣ ይሄ ቪዲዮ አስቸኳይ ነው። እህትና ወንድሞቼ ዱባይ ውስጥ ያላችሁ ይሄ ቪዲዮ ከ10,000 ሰው በላይ copy link ማድረግ አለባችሁ። ለምን? ለራሳችሁ ስትሉ፣ ለእኔ ሳይሆን። አንድ ወዳጄ ዛሬ ደውሎልኝ እባክህ ወንድሜ አንተ በጣም ብዙ ሰው ስለሚያውቅ እባክህ ይሄ ቪዲዮ አድርስ ብሎ ሰጥቶኛል። አካውንቴ ላይ ነበረኝ 4060 ብር ነው። ከዛ የማየውን message ገባልኝ። የማየውን message ሲገባልኝ ዝም ብዬ ወደታች ተጫንኩ። ከዛም በኋላ ስልኩን ርር ብሎ እጄ ላይ እንደዚህ ያደረገ። ከዛም በኋላ ስከፍቶ አካውንቴ ላይ 60 ድራም እንዳለኝ message ገባልኝ። ከዛ ሮጬ ባንክ ቤት ሲደርስ እንደዚህ ሆኖብኛል ብዬ ደረሰኝ ሳሳያቸው ይኸው ተፈራርማል እኮ ብሎኝ፣ ይሄ እኛ ምንም ማድረግ አንችልም ራስ ተፈራርማል ብሎኝ መለሱኛል። እባካችሁ የማይሆን message ሲገባላችሁ ዝም ብላችሁ ተጭናችሁ ብራችሁ እንዳታጡ። Be careful። ይህን ቪዲዮ copy link share እያደረጋችሁ account ላይ ብር ያላችሁ ሰዎች be careful፣ ተጠንቀቁ። እወዳችኋለሁ። መልካም ቀን። ሰላም ለአገራችን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ወደ እናንተ መጥቻለሁ። የመጣሁበት face to face ነው ዛሬ የመጣሁላችሁ። እንደተለመደው እንደምታውቁት እኔ በአውዲዮ ነው የምመጣው። ዛሬ ግን የእውነት ብዙ ሰው እየተሸወደበት ያለ ነገር ስላለ እሱን እንደማውቀው ስለማውቅም ደግሞ ለማያውቁት ለማሳወቅ ነውና scammer ኦች በዝተዋል። Scammer ኦች በዝተዋል። ተጠንቀቁ፣ ጥንቃቄ እንድታደርጉ ነው። በመላው ዓለም ያላችሁ እህቶች፣ በተለይ አረብ ሀገር ላይ ያለን እህት ወንድሞች፣ አብዛኛው እህቶች አብዛኞቻችን ለማረፍ ስንል፣ የተሻለ ስራ ለመስራት ስንል፣ የተሻለ ስራ አገኘን ብለን ስለምናስብ እንደ አይነት ስራ አለ ተብለን ስንነገር ወይም ደግሞ ሲመጣልን አሚን ብለን ነው ቶሎ የምንቀበለው። ምንድነው የሚሰራው፣ ምንድነው የሚደረገው ምናምን የሚለውን ነገር፣ ከኋላ ያለውን ነገር፣ ከኋላ የሚያመጣብንን ችግር ሳናቅ እንገባለን ማለት ነው። ይህ ማለት scammer ማለት እነዚህ አጭበርባሪዎች አሉ አይደለ? የሰውን ገንዘብ hack በማድረግ በመስረቅ የሚታወቁ ማለት ነው። ከባንክ አካውንታችሁ ላይ አካውንታችሁን hack በማድረግ የእናንተ ፊርማ፣ ምክንያቱም እነሱ በሚሰጧችሁ system እናንተ እንደተፈራረማችሁ ነው እና የሚያሳየው። አንድ ብርሃኑ የሚባል TikToker አለ፣ ሲያወራበት ነበር። ይሄ ማለት scammer ነው። አስገባላችኋለሁ። እሱም እያስተላለፈ የነበረው መልእክት እዚህ ጋር አስገባላችኋለሁ። ጥንቃቄ በዋትስአፕ ሊሆን ይችላል፣ በቴሌግራም ሊሆን ይችላል። ስራ ትፈልጊያለሽ ወይ? ስራ ትፈልጋለህ ወይ? እንደዚህ አይነት ስራ አለ፣ እንደዚህ አይነት ስራ አለ ይላሉ። ይህ ብቻ አይደለም፣ ብዙ ቴክኒክ አለው የሚጠቀሙት፣ ብዙ ነው የምላችሁ። እናንተ ከምትጠብቁትና ከምታስቡት ስንት ጊዜ ነው የተሸወድኩት እስክል ድረስ ማለት ነው። እኔ በዚህ ልክ የሆነ በቅርብ ሳይሆኑ ነገሮችን ያወቁትና በዚህ ልክ ገንዘብን ለመስረቅ ቴክኒክ የሚጠቀም ማህበረሰብ ይኖራልን ብዬ፣ system ይኖራል ብዬ አስቤ አላቅም። እና ምንድነው እሱም ብቻ አይደለም፣ ስራ እኛ ስራ በአረብ ሀገር ላይ ያለን እህቶች ስራ አይኖረንም አንዳንድ ጊዜ አይደለም። ስራ ላስገባሽ፣ ኮሚሽን ትከፍያለሽ ወይ ምናምን ብለው አነጋግረው ለራሱ በዚህ system ለራሱ ገንዘባችሁን የምትበሉበት ሁኔታ አለ። በማታውቁት ሰው ስራ ለመግባት እንዳትስማሙ። በተለይ ደግሞ ID ኖሯችሁ ልክ እሺ ተስማምቻለሁኝ፣ ባንክ account ሽን ላኪልኝ፣ ቅድመ ክፍያ ልፈጽምልሽ ምናምን ምናምን ብዙ ወይ ሊመጣላችሁ ይችላል እና እናንተ ደግሞ ቅድመ ክፍያ ከተደረገልኝ ብላችሁ የባንክ አካውንታችሁን አሳልፋችሁ ትሰጣላችሁ። ከዛ በኋላ እናንተ ምንም ማድረግ አትችሉም። እንዳለ ያለ ሁሉ አካውንታችሁ ላይ ያለው ብር በሙሉ ይወሰድባችኋል ነው የምላችሁ እና ጥንቃቄ እንድታደርጉ። ምክንያቱም እኛ አረብ ሀገር ላይ ሆነን ማንኛውም ሰው በየትኛውም ዓለም ላይ ሆኖ በ easy way ገንዘብ ማግኘት አይቻልም። ተሰርቶ ተለፍቶ ላባችሁን ጠብ አድርጋችሁ ሰርታችሁ ነው የምታገኙት የምናገኘው እና ይህ ገንዘብ ደግሞ ያልሆነ ቦታ ላይ ሲገባ ያሳዝናል። ድሮ እኛ ሳናቅ ተሸውደናል። ቲያንስ ምናምን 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 እየተባለ ስለ ቲያንስ ደግሞ ያለፍኩበት experience ስለሆነ ስለሱ ደግሞ በቀጣይ ቪዲዮ የማወራላችሁ ይሆናል። በቲያስ ስንቶቻችንን ገንዘብ የተበላ ነው? የእውነት ነው የምላችሁ። በተለይ እኛ ስደት ላይ ያለን እህቶች ህይወትን በተለያየ መንገድ ለማቅለል ብለን የማንዋጣው የማንችለው ችግር ውስጥ የገባን፣ ኪሳራ ውስጥ የገባን፣ ለማትረፍ ብለን ኪሳራ ውስጥ የገባን ስንቶቻችን ነን? እና አሁንም በዋትስአፕም ሊሆን ይችላል፣ በተለያዩ social media ዎች ላይ ሊሆን ይችላል፣ post ም ተደርጎ ሊሆን ይችላል። እንዲሁም ደግሞ በግል መስመራችሁ ይህን እድል አለ ተብላችሁ ልትሰጡ ትችላላችሁ። መረጃዎች ሊደርሷችሁ ይችላላችሁ እና ignore አድርጋችሁ እለፉ ነው የምላችሁ። ምንም እናንተ ከፍታችሁ ምንድነኝ።